ሰላም ሰላም ውድ የሆናችሁ የ YouTube ተከታታዮች፣ ሂዊ ነኝ። ዛሬም በሌላ ቪዲዮ መጥቼላችኋለሁ። ትናንት በለቀኩት ቪዲዮ ላይ ወይም ደግሞ የኔም ባለቤት እዚህ እንዴት አመጣሹ፣ እንዴት አለፈልሽ፣ ምንድነው process ኡ፣ ቪዛውስ ስንት ነው፣ ቲኬቱስ ያላችሁኝ ስላላችሁ፣ እንደገና ደግሞ በቀደም እዛ ኢትዮጵያ ያለው የ office ስልክ ሰጥቻችሁ ነበር፣ comment ላይ አስቀምጬላችሁ ነበር። እሱ ጋር አላገኘነውም ስላላችሁኝ ዛሬ በሌላ ቪዲዮ ተመልሻለሁ ማለት ነው። ይቅርታ የቆየሁባችሁ ነገሮች ስላልተመቻቸልኝ ነው። እሺ ጓደኞቼ፣ በመጀመሪያ እንዴት እንዳለፈ እነግራችኋለሁ። ቀጥሎ ደግሞ ስልክ ቁጥሩ እስከ ብሩንም እነግራችኋለሁ ምንም እንደሚያስፈልግ። ምክንያቱም ትናንት በለቀኩት ላይ ብዙዎቻችሁ አላመናችሁኝም፣ prank ነው እያላችሁኝ ሰዓቱም አለቀ። የምናገረውን ነገር ሳልጨርስ ሰዓቱ አለቀ። ስለዚህ ዛሬ ይዤላችኋለሁ ማለት ነው። ስልክ ቁጥሩን እዚህ ላይ screen ላይ በምታዩት ላይ እጽፈዋለሁ። እያንዳንዱን በምናገርበት ጊዜ አስቀምጥላችኋለሁ። እሺ፣ በመጀመሪያ ቪዛውን ነው የምነግራችሁ። ቪዛው እኔ ኢትዮጵያ ሆኜ ነው ያሰራሁለት። ትዝ ይላችሁ እንደሆነ ምናልባት የሳሚ ተከታታዮች ያላችሁ ዳኒ ticket officer የሚል ሳሚ አስተዋውቆልን ነበር። እዛ ላይ እኔም ስልኩን save አድርጌ ብዙ ጊዜ አወራው ነበር በዚህ ጉዳይ ላይ እና እሱ ስለ ቪዛ እና ስለ ትኬት ብቻ ነው የሚያውቀው። ሰው አያስገባም። ሰው ያለፈ አላለፈ እሱ በሱ ላይ ምንም ማለት እሱ ላይ ምንም ምክንያት የለም ማለት ካለፍ ታልፊያለሽ፣ ካላለፍሽ እሱ ጋር ምንም አይነት ችግር የለም ማለት ነው። ማለት እሱ ቲኬት ይቆርጣል ወይ ቪዛ ይሰራል እንጂ ሌላ process እሱ ጋር መጨረስ አንችልም። ዳኒ ticket office እና እንትን ነው ቪዛ ይሰራል። ለሱ ብቻ ቪዛ፣ እኔ ቪዛ ነበረኝ ፓስፖርቴ ላይ ያላለቀ፣ ሴትዬ ጋር ተስማምተን የአንድ ወር ከምናምን ቀርቶኝ እስከምመለስ ታገሽኝ ብያት ተስማምተን ነው የኔ ቪዛ ሳያልቅ ነው የሄድኩት። ለሱ ቪዛ ስገዛ ግን 400 የኢትዮጵያ አይደለም የዱባይ 400 ድርሃም ነው እንትን ያልነው ማለት ነው። በኢትዮጵያ ወደ 5000 ይገባል መሰለኝ፣ እርግጠኛ አይደለሁም። ግን በዱባይ 400 ድርሃም ነው ያሰራውለት። ፓስፖርትና ፎቶውን ላክንለት። በዛ የተነሳ ቪዛውን ሰራልን። 400 የአንድ ወር ነው፣ የሁለት ወር ምናምን አይደለም፣ የአንድ ወር ነው። ሲጨምሩ ደግሞ ይጨምራል ማለት ነው ገንዘቡ። ግን የአንድ ወር 400 ነው ለእኔ ይሰራልኝ ማለት ነው። በዛ ሰዓት ያው ቀኑ እየሄደ ሲመጣ ነገሮች ሁሉ ይጨምራሉ እንደምታውቁት። ግን እኔ በዛ ጊዜ ያሰራውለት በ400 ነው። ያው ትኬት ከመቆረጤ በፊት ነው ይህን ነገር ያሰራሁት ማለት ነው። ያን 400 ካሰራም በኋላ ለሱ visit ትኬት ቆረጥን። Visit ትኬት ማለት ደርሶ መልስ ነው። ስለዚህ እኛ አሁን የአንድ ትኬት ኪሳራ ነው። ገብቷችኋል አይደል? ደርሶ መልስ ነው የቆረጥነው፣ ግን የሄደበትን ብቻ ነው የታሰበው። ያው እኛም የከፈልነው 23 ሺህ ብር ነው በኢትዮጵያ ማለት ነው። ዳኒ ጋር ከሆነ ደግሞ አጋጣሚ እኛ የምናውቀው ሰው ጋር እኛ ጋር ነው ብሎ እሱ ቀድሞ ቴዲ ስላናገራቸው ነው እንጂ እኔ ከዳኒ ጋር 27 ሺህ ብሎኝ ነበር ደርሶ መልስ ማለት ነው በኢትዮጵያ 27 ሺህ ብር። አይ ሌላ ጋር እንቆርጣለን ካላችሁ እንደፈለጋችሁ። አሁን እኔ ሌላ ጋር 23 ሺህ ነው የቆረጥኩት። ዳኒ 27 ሺህ ያለኝ በኢትዮጵያ ነው እንጂ በእነሱ በዱባይ ደግሞ 2100 ነው ደርሶ መልስ ማለት ነው። ስለዚህ እናንተ እንደ ፍላጎታችሁ ወይም ደግሞ አቅማችሁ እንደቻለው ትገዛላችሁ ማለት ነው። 23,800 አካባቢ ገዛን። እሱን ያዝንና ቀድሞ ግን ማድረግ ያለባችሁ በተለይ ባላችሁን ይዛችሁ የምትመጡ ቢቻል እዚህ ሆናችሁ ባላችሁን ስታመጡ ባላችሁ ማለት ፈጣን መሆን አለበት፣ ንግግር ማወቅ አለበት፣ በቃ ብዙ information ማወቅ አለበት። አንድ ላይ ስትሆኑ ግን በጣም advantage አለው፣ ጥያቄውም የለም። እኛ አሁን ማለት ነው ትኬቱንና እንትኑን መጀመሪያ አካባቢ ያለፍን፣ ሁለተኛውን አለፍና ሶስተኛው ላይ ነው ትንሽ ጫን ያሉት። ለዛ ነው ቢያንስ ቢያንስ አንድ ላይ የመሆን chance ኡ ጥሩ ነው ያልኳችሁ። ከዚህ በፊት ነግራችሁ ነበር። ሁለቴ መልሰውታል ከኤርፖርት ብቻውን በ visit ቪዛ ደርሶ መልስ ትኬት ተቆርጦለት ማለት ነው። ያው ወደ 3000 ድርሃም ነው ያ የከሰረው። ተመስገን ያው ነግራችኋለሁ። ሁሉም ነገር ለበጎ ነው። ሁሉም ነገር ለበጎ ነው። ጊዜው ስላልሆነ ነው። አሁን ጊዜው ደርሷል። ከዛ ምን አደረግን? ቀጥታ ያው እኔ እንደነገርኳችሁ ኢትዮጵያ ማን ነው እዚህ ዱባይ ያለው ነው ትኬት የቆረጥኩት ነበረ ለመመለሻ ማለት ነው። እኔ ትኬት አላወጣውም ባሁኑ ለሱ ብቻ ነው ያወጣነው። 23,800 ገዛን። ቀጥታ አሁን ለምሳሌ የምትበሩት 8 ሰዓት ወይ ከምሽቱ 1 ሰዓት ከሆነ ቢያንስ ቢያንስ 6 ሰዓት ወይ 5 ሰዓት ቀድማችሁ መገኘት አለባችሁ። ምክንያቱም እንደ በፊቱ እንደገባችሁ ቁጭ ብላችሁ ቀጥታ አይደለም የምትሄዱት። ምንድን ነው የምታደርጉት? መጀመሪያ ከኤርፖርት፣ ያው አዳዲሶች ነው የምነግራችሁ፣ ለምታውቁት ችግር የለውም። ምናልባት ብዙዎቻችሁ ስደት ላይ ቆያችሁ አሁን ስትመለሱ ግራ እንዳይገባችሁ ነው። ትዝ ይላችሁ እንደሆነ ምናልባት ኤርፖርት በፊት ሁለት፣ አሁን አዲስ ተሰርቷል እና የበፊተኛው ነበር የምንገባው መሄጃም መምጫም። አሁን ግን ለመሄጃ በዛኛው ነው፣ ለመሄጃ በቀኝ ነው፣ ለመምጫ ደግሞ በዛኛው ነው እና አዲሱ ጋር ነው የምትገቡት ለምትሄዱ ሰዎች፣ ለምትመጡ ደግሞ በአሮጌ ነው የምትገቡት። ከ6 ሰዓት እንዳልኳችሁ ከ7 ሰዓት በፊት ነው የሚገባው። ከዛ በፊት ግን ምንድን ነው የምታደርጉት? ትኬታችሁ ሊደርስ ሲል ገና ሳትገቡ ኤርፖርት መሄዳችሁ ሳትደርሱ ከ2 ሰዓት ከ3 ሰዓት በፊት ማለት ነው። ለምሳሌ 7 ሰዓት የምትሄዱ ቢሆን 5 ሰዓት 6 ሰዓት ቢቻል ጠዋት ቢቻል ማለት ነው ጊዜ ያላችሁ ሰዎች ትሄዱና ምርመራ ቦታ ወደ ትናንት ነገራችሁ ነበር ቴዲ አጋጣሚዋን ስለሌለ ነው። ICL የሚባል ወደ ሜክሲኮ አካባቢ ቄራ ሜክሲኮ ነው ብቻ ጠይቁ። ICL የሚባል አለ እዛ 600 ነው መመርመሪያ ማለት ነው። እርካሽ ነው፣ 600 ነው የ12 ሰዓቱ። እኛ ግን እዛው ስለመሸብን አጋጣሚ ticket officer ዋ ንግግሯ እኩል ስላልነበረ አስረፍዳብን ነበርና እኛ ሄድነው ህዳሴ የሚባለው ነው፣ ያው እዛው ኤርፖርት አካባቢ ያለው ማለት ነው። እዛ ሄደን መጀመሪያ ተመረመርን። እንዳልኳችሁ ለ single ሰዎች 1250 ነው ለአንድ ሰው ማለት ነው። እና አንድ ላይ ስትሆኑ ደግሞ 2500 ነው የሚቆረጠው። ይሄ ለ12 ሰዓቱ ሲሆን ነው። ለ6 ሰዓቱ ሲሆን ደግሞ 2500 ነው የምከፍሉት ለአንድ ሰው። ለ12 ሰው 1250 ነው። ማን ነው ይቅርታ፣ ለ12 ሰዓቱ ከሆነ 1250፣ ይሄ ያልቸኮለ ወይም ደግሞ ያልፈጠነ ሰው ማለት ነው። ለ6 ሰዓቱ የምትፈልጉ ከሆነ ደግሞ ለአንድ ሰው 2500 ነው። እንዳትሳሳቱ፣ እዛ በጣም ብር ተቸግረው ሲበዳደሩ ስላየው ማለት ነው። ስለዚህ ቀድማችሁ ከሄዳችሁ 1250፣ ቸኩላችሁ ወይም ከረፈደባችሁ 2500 ለ6 ሰዓት ማለት ነው። በ6 ሰዓት ውስጥ ይደርሳል። እነሱ 12 ሰዓት ይደርሳል ይላሉ እንጂ ከዛ ቀድሞ ነው የሚደርሰው። እኛ 9 ሰዓት ነው ብሎን 8 ሰዓት ነው የወሰድነው። ከዛ ምን ግን ያን ምርመራ ወሰድን፣ ወደ ቤት ሄድን እስከሚደርስ ቀጥታ ያው እዛው ስለሆነ ኤርፖርቱ ቤት ደርሰን ሻንጣችንን ይዘን ነው ቀጥታ የወጣነው፣ በዛ ውጤቱን ለመቀበል ማለት ነው። ቀጥታ ወደ 7 ሰዓት አካባቢ ሄድን፣ ወደ ኤርፖርት ገባን። ውስጥ አያስገቡም፣ እንደ በፊቱ ነው፣ ውስጥ አያስገቡም። አንዳንዶቹ ተቀመጡ ይላሉ፣ አንዳንዶቹ ውጡ ይላሉ። ውጪ ተቀመጥን ሰዓታችን እስከሚደርስ። ከዛ ውጤታችንን 8 ሰዓት ወስደን ቀጥታ ወደ ውስጥ ሚዛን እንትናችንን አሳይተን ፓስፖርት አሳይተን ከፊት ገና እንደገባችሁ ምንም አያስጠይቋችሁ ትገባላችሁ። እዛ ከገባን በኋላ ቀጥታ መጀመሪያ የምታደርጉት ምንድን ነው? ቁጥር ነው የሚሰጣችሁ። ቁጥር ከተቀበላችሁ በኋላ ቀጥታ ምንድን ነው የምታደርጉት? ትቀመጣላችሁ። ከዚህ ቁጥር ኑ ትባላላችሁ፣ ትመረመራላችሁ። ውጪ ነግራችኋለሁ። ለ12 ሰዓቱ 1250 ነው የምትቀበሉት። ለ6 ሰዓቱ ደግሞ 2500 ነው የምከፍሉት። ውስጥ ውጤታችሁ ውጪ ውጤታችሁን ብትቀበሉ ውስጥ ግዴታ ነው ምርመራ የምትይዙት 1500 ነው። በብዛት 1200 ነው እየተባላችሁ ላላችሁ ሰዎች ነው የምነግራችሁ። 1500 አጠቃላይ ሁለት ሰው ከሆናችሁ እንግዲህ ውስጥ 3000 ውጪ ደግሞ ወደ 4000 ምናምን ማን ነው ወደ 2000 ምናምን ያው 3000 በሉት አጠቃላይ። ያን ውጤት ያን ምርመራ ታደርጉና ቀጥታ check-in ትገባላችሁ። እዛ ጋ ነው በቃ የሚጀመረው። እንዴት ነው ማለፊያው፣ እንዴት ነው የምናልፈው ለምትሉ ሰዎች ከዚህ በኋላ ነው ያለው መረጃ ማለት ነው። ቀጥታ የመጀመሪያ ቦታ ለየብቻ አይደለም የምትሄዱት። አንድ ላይ ከሆናችሁ አንድ ላይ ነን ብላችሁ አንድ ላይ ትቀርባላችሁ ማለት ነው። አንድ ላይ ነን ብላችሁ ትቀርባላችሁ። ፓስፖርታችንን ሰጠን። የኔን ቪዛ አየችው። ትንሽ ቀን ይቀርሻል አለችኝ። አዎ ለመመለስ ስለሆነ አዎ አልኳት። የእሱን ቪዛ አለችኝ። ቪዛውን ሰጠኋት። አንድ ላይ ስለሆንን ነው ይሄ በጣም process ያላበዛቸው የመጀመሪያው ማለት ነው። ከዛ ያንን ሰጠናት፣ ቪዛ ወረቀቱን ሰጠናት፣ ተቀበለችን። ከዛ ምንድን ነው ያደረገችው? የእሱን ፓስፖርት አየች። ቀጥታ ሻንጣችንን አስተካከልን። ምንም አይነት ያለ ምንም አይነት ክስተት ማለት ነው። ምክንያቱም ባልና ሚስት ነን። ካሁን ካሁን ከጠየቀችን ብዬ የባልና ሚስት ሰማንያችንን ይዘናል። ይህን ነው የምታደርጉት። ከተጠየቃችሁ ብቻ ነው የምታወጡት። ያልተጠየቃችሁትን ምንም እንዳትዘባርቁ። ማለት ትብትብትብ ካላችሁ ሌላ ነገር ነው የሚከሰተው። ትክክለኛውን መረጃ መስጠት አለባችሁ። ምንም ችግር የለውም። ከዛ ቀጥታ ምን አደረግን? እሱን አለፍን። ሻንጣችን እንትን አለ። ውጤት መጠበቅ ስላለብን ውጤት ጠበቅን። ውጤት ከ2 ሰዓት በኋላ ደረሰ። ውጤታችንን ተቀብለን ድጋሚ ደግሞ እንደዚህ ሻንጣ checking የሚደረግ አካባቢ እዛው ትሄዳላችሁ። እዛ ደግሞ ፓስፖርታችሁ የሚመታበት ነው። ፓስፖርታችሁን ታስመታላችሁ። እሱ ጋር ብዙ እዛ ጋር ምንም ጭራሽ ጥያቄ የለም። የመጨረሻው ነው ጥያቄ ያለው። በቃ መጨረሻ ላይ ልታልፉ ስትሉ ፓስፖርት እየታየ ነው እለፉ የምትባሉት። እዛ ጋር ፓስፖርት ሲታይ የአንዳችሁ ቪዛ ከሌለው፣ visit ቪዛ ከሆነ ምንድን ነው ትባላላችሁ? ባልና ሚስት ነን። የታለ ጋብቻ? ይሄ ጋብቻ ባልና ሚስት ነን። በቃ ይሄን ነው የሚፈልጉት። ሌላ ምንም አይነት ነገር አይፈልጉም። እሱን ስታልፉ አንድ የመጨረሻ መጨረሻ በቃ ወደ አውሮፕላኑ የምትሄዱበት ቦታ አለ። እሱ ጋር ነው በቃ ጥያቄ ትክክለኛውን መረጃ መስጠት ያለባችሁ። ትብትብትብ አትበሉ፣ አትደንግጡ። እኛ በጣም ትንሽ እዛ ጋር ትንሽ ተደናግጠን ነበረ፣ ግን ትክክለኛ መረጃ ነው የያዝነው። እኛ ምንም አይነት ውሸት አልያዝንም ሲጀመር። ከዛ እዛ ጋር አሳይታችሁን ያለፋችሁት ግን አለን፣ እሱ ቪዛ ስለሌለው ፓስፖርት ላይ ማለት ነው። አዎ እርግጠኛ ናችሁ? በቃ ተጠራጠረ፣ ገብቷችኋል። እዛ ሰው ለሰው ትንሽ ስለሚረዳዳ አዎ ከፈለክ እንጥረዋል ነው። ከዛ ባሌ ነው ይኸው የሽ የታለ ጋብቻው አለኝ። ጋብቻውን አየው፣ በጣም ያየዋል፣ በጣም ማለት ነው። እሱ ጋር ነው፣ ምንም እንዳትደናገጡ፣ ትክክለኛ መረጃ ስለሆነ ማለት ነው። እሱ ጋር አሳይተን አለፍን። ይሄን ነው በቃ። ከዚህ ውጪ ምንም አይነት ነገር እንትን አላለም። ቀጥታ ወደ አውሮፕላኑ ነው የገባነው። በዚህ መሰረት ነው ያለፍነው ማለት ነው። እዚህም ዱባይ ስንገባ ምንም አይነት ክስተት የለም። ያው ዱባይ ስገቡ ድጋሚ ትመረመራላችሁ። ኮሮና ግን እንትን የለም፣ ክፍያ የለውም። ያው ታውቁታላችሁ ዱባይ ያላችሁ። ስለዚህ እንዴት አለፋችሁ ለምትሉኝ ሰዎች ይሄ ነው ያለው መረጃ። ጓደኛ ለሆናችሁ ወይ ደግሞ 80 የሌላችሁ ደግሞ እንደዚሁ ነው የምታልፉት። መጨረሻ ላይ ጋብቻ እንኳን እንዳትባሉ ትክክለኛውን መረጃ ፍቅረኛዬ ናት፣ ከኛ ጋር የመጡ አሉ አልፈዋል። ፍቅረኛዬ ናት ብለው አልፏል። ፍቅረኛውን ማለት ነው አሳልፏል። ስለዚህ ትክክለኛውን መረጃ መናገር ነው ያለባችሁ። መቼ እንደተዋወቃችሁ አጋጣሚ እንኳን ቢጠይቃችሁ ትክክለኛውን ነገሮች በዚህ የተነሳ ታልፋላችሁ። Advantage ኡ ደግሞ እናንተ እዚህ ላይ እዚህ የኖራችሁ ቢሆን ሴቶቹ ይመረጣል ወይ ወንዶቹ ማለት። አሁን እኔ advantage ኡ ሌላው ምንድን ነው? እኔ እዚህ ስለነበርኩ ቪዛ ስላለኝ ነው፣ ነዋሪ ስለነበርኩ በዛ የተነሳ ነው። ይሄ ነው፣ ሌላ አዲስ ነገር የለውም። ደላላ የለበትም። በደላላ ያላችሁኝ ሰዎች ደላላ አላስገባውበትም። ብቻውን ነው። በዚህ የተነሳ ብቻ ነው ልናልፍ የቻልነው ማለት ነው። ምንም አይነት ደላላ የለውም። በደላላ ለምትሉ ሰዎች ደግሞ አልመክራችሁም። እኔ የምመክራችሁ በህጋዊ ነው። አሁን በምነግራችሁ መንገድ በህጋዊ ትሄዳላችሁ። ኢትዮጵያ እያለሁ ሁለት ቦታ ጠይቄላችኋለሁ። መርካቶ አካባቢ ቦታውንም ነግራችኋለሁ። ስልክ ቁጥሩንም እንደምታዩት ነው አስቀምጥላችኋለሁ ማለት ነው። አንደኛው ቦታ የጠየቅነው ቦታ ምንድን ነው? እሱ የጠየቀ ለየብቻ ነው የጠየቅነው። አንደኛው ቦታ ወንድምን ይልካሉ፣ ወንድም ይልካሉ፣ ሴትም ይልካሉ፣ አዲስም ነባርም ይልካሉ። ችግር የለም። አንደኛው ቦታ ደግሞ አዲስ ብቻ፣ አዲስ አይልኩም፣ ወንድ አይልኩም፣ የነባር ብቻ ነው የሚልኩት። እዛ አዲስም ወንድም ይልካሉ ያልኳችሁ ምንድን ነው process ኡ? እናንተ በአቅሜ ውጪ በራሴ እመረመራለሁ ኮሮና ሁሉን ነገር እችላለሁ ካላችሁ እነሱ ይመራችኋል። የኮሮናውንና የ COC ውን ገንዘብ ማዘጋጀት ብቻ ነው የሚጠበቅባችሁ። ሌላው ምንም አትከፍሉም። ይልኳችኋል። ቀናችሁ ሲደርስ እድላችሁ ከሆነ ደግሞ የመረጣችሁ ሰው ቶሎ ሊቀበል ሊወስዳችሁ ይችላል። ይሄ ነው። ሌላ ምንም ጣጣ የለውም። ክፍያ 80 ሺህ 100 ሺህ የሚባል ነገር የለም፣ እንደነገሩኝ ማለት ነው። እንደ አማራጭ ደግሞ እዚህ ላይ የምታዩትን ስልክ ቁጥር መደወል ትችላላችሁ። አሁን የነገርኳችሁ አዲስም ወንዶችም ሴቶችም ነባሮችም ማለት ነው ማለፍ ትችላላችሁ። ግን እንደነገርኳችሁ COC ውጪ ይፈተናለሁ ምርመሬን በውጪ ካላችሁ በራሳችሁ ገንዘብ፣ በራሴ ካላችሁ ለእነሱ ነው የምከፍሉት ማለት ነው። እሱ የጠየቀ ሌላኛው ደግሞ ምንድን ነው? አዲስ አይቀበሉም፣ ወንድም አይቀበሉም። ይሄ ምንድን ነው? COC ው ከውጪ ራሳቸው ነው አሰርተው የሚመጡት። በራስ ገንዘብ አይቻል ማለት ለእነሱ አትከፍሉም። COC ውም ኮሮናውም ውጭ ጨርሳችሁ ነው የምትመጡት። እነሱ ፎቶአችሁን ፓስፖርታችሁን ይላክላችኋል። እድላችሁ ከሆነ ቶሎ ትላካላችሁ ማለት ነው። በዚህ የተነሳ በህጋዊ በቢሮ መሄድ ትችላላችሁ። ቀላል ነው። ይሄኛው ስልክ ቁጥር ምንድን ነው? ወንድም ሴትም አዲስም ትልካላችሁ። ይሄኛው ስልክ ቁጥር ደግሞ የአዲስ ሳይሆን ሰርቶ የሚያውቅ፣ ቋንቋ የሚያውቅ ሰው ነው የሚፈልጉት ማለት ነው። ስለዚህ ጓደኞቼ ይሄን ይመስላል የዛሬ ፕሮግራም። ብዙዎቻችሁ የጠየቃችሁኝ የዳኒ ስልክ ያው ቅድም አስቀምጬላችኋለሁ። ያለው ዱባይ ነው። ዱባይ ያላችሁ ቀጥታ ደውሉለት። ዱባይ የሌላችሁ በዋትሳፕ ማውራት ትችላላችሁ፣ ይመልስላችኋል። ዋትሳፕ ቁጥር አለው። ይህን ይመስላል ጓደኞቼ፣ የዛሬ ቪዲዮ ይህን ይመስላል። ጥያቄ ካላችሁ፣ አስተያየት፣ ሀሳብ ካላችሁ ማስቀመጥ ትችላላችሁ። ሂዊ ነኝ። ዛሬ ብቻዬን ነኝ። በጣም የማመሰግነው። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Bye bye።